ሶደሬት።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴል፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
ከበራፉም ኤሊን ትጠብቃት ኖሮ
ቢራይስ ከፌስታል ውስጥ በይ ቶሎ አምጪልኝ
አለችና አንባረቀችባት። አሌክሳንድራ በኤሊን ያልታሰበ ጩኸት ክው አለችና ይዛው የነበረውን የትንሿን ሚጋንን እጅ ጭብጥ አደረገችው። ማንም ሰው ቢሆን በሷም ሆነ በእህቶቿ ጮሆባቸው ተቆጥቷቸው አያውቅም ነበረ። ሂላሪ ቶሎ ብላ ቢራውን ከፊስታሉ ውስጥ አውጥታ እንደሰጠቻት ኤሊን ሁለተኛውን ጥያቄዋን አቀረበችላት።
ያስመለሽውስ ገንዘብ?
ሂላሪም የያዘቻቸውን ጥቂት ሳንቲሞች ሰጠቻት። ኤሊን ስታያት ቆየችና
ይሄ ብቻ ነው እንዳትይኝ
አለቻት ከላይ ታች እየገላመጠቻት። ሂላሪ ግራ ተጋብታ ዝም በማለቷ ኤሊን ሳንቲሞቹን ወርውራ ከፊቷ ላይ ከመታቻት በኋላ
የተቀረውን ገንዘብ ምን አደረግሽው? የትም ነው በትነሽው የመጣሽው?
አፈጠጠችባት። ሁኔታዋን ላየው ሰው ፓተርሰን ከጥቂት ሰዓታት በፊት የሰጣትን በፖስታ የታሸገ ብር የረሳችው ትመስል ነበረ።
ለራታችን የሚሆን ምግብ ገዛውበት፣ ለቁርሳችንም የሚሆን እንቁላል። እኔ ግዢ ያልኩሽን ብቻ እንጂ አንቺ እንደ መሰለሽ መግዛት የለብሽም። ለወደፊቱም ከእኔ ትዕዛዝ ውጪ አንድ ነገር እንዳታደርግ አስጠነቅቅሻለሁ። ገባሽ?
አሁንም ኤሊን ጮኸችባት። ሂላሪ በኤሊን አነጋገር በጣም ደንግጣ ነበረ። ለእህቶቿ እራት በምታዘጋጅበት ጊዜ ሁሉ እጆቿ እንደተንቀጠቀጡ ነበረ። ሂላሪ እህቶቿ እራታቸውን በደንብ ካበላቻቸውና የሚጠጡትም ወተት ከሰጠቻቸው በኋላ ዕቃዎቹን ለማጣጠብ ወደ ምግብ ማዘጋጃው ክፍል ሄደች። መርከበኛ የነበረውም የኤሊን ባል ጆንስ የመጣው በዚያን ጊዜ ነበረ። ሂላሪም ገና እንዳየችው ሰውየውን ከኤሊንም ይበልጥ ፈራችው። ጆንስ እጅግ ግዙፍ ሰው ነበረ። በዚያም ላይ የለበሰው ቱታ ስለነበረ የደረቱን ስፋትና የጡንቻውን ፈርጣማነት አጉልቶታል። ሞቅ ብሎት ነበርና ገና ከበራፉ ከመድረሱ በኤሊን ላይ ይጮህባት ጀመረ። ሊመታትም ሲል ከጠረጴዛ ላይ የነበረውን ፖስታ አንስታ እያሳየችው ፈገግ አለች። ፖስታውን ከእጇ ላይ መነጨቀና ከውስጡ ያለውን ገንዘብ አውጥቶ ቆጠረው። 3000 ብር። ከመጠን በላይ በመደሰቱ ሲስቅ ቆየና ኤሊንን ከሶፋው ላይ አቅፎ አንስቶ ይስማት ጀመረ።
የኔ ሊን፣ የኔ ቆንጆ፣ የኔ ጎበዝ
አቆላመጣት። ፓተርሰን ከሰጣት ገንዘብ ውስጥ 2000 ብር ቀንሳ መደበቋን ቢያውቅ ኖሮ ግን እንደዚያ እንዳቀፋት እንደ እንቁላል በሰባብራትም ነበረ። ሂላሪ ዕቃውን ማጠቧን ትታ ሁኔታቸውን ታጠና ነበረ። ጆንስ አውሬ መስሎ ታያት። በተለይ አይኖቹ ቁርጥ የአሳማ አይን ነበር የሚመስሉት። ሂላሪ መፍራት ብቻ ሳይሆን ለዓይኗም ስለቀፈፋት በጣም አድርጋ ነበር የጠላችው። ጆንስ ኤሊንን ከሶፋ ላይ መልሶ እያስቀመጣት
ለምን ያህል ጊዜ ነው ከኛ ጋር የሚቆዩት?
ያመጣቸው ሰው ሌላ መጠለያ እስከሚያገኝላቸው ድረስ ለጥቂት ሳምንታት ብቻ ነው እዚህ የሚቆዩት።
ሂላሪ እንደጠረጠረችውም ወደ ድሮ ቤታቸው አይመለሱም ማለት ነው። ፓተርሰን ቢደብቃትም ሂላሪ ግን ከኒውዮርኩ ቤታቸው በደህና እንዳላወጣቸው ታውቋት ነበረ።
ሌሊቱን ስንደንስ ማሳለፍ አለብን።
ሕፃናቱን ብቻቸውን ትተናቸው።
ትልቋ እህታቸው አለች። ምን እንዳይሆኑ ነው? የ9 ዓመት ልጅ ሕፃናትን መጠበቅ ቀርቶ።
ኤሊንም አብራው ሳቀች። ሂላሪ ግን በፍርሃት ሰውነቷ ይንቀጠቀጥ ጀመረ። ኤሊን ከተቀመጠችበት ተነስታ አቀፈችውና
ብለህ ብለህ የ9 ዓመት ሕፃን
ስትል ጆንስ ጎንበስ ብሎ ከንፈሯን በኃይል ሳማት። እሷም ተራዋን ሳመችው። ከዚያም ከእቅፉ ወጥታ ቢራ ልታመጣ ልትሄድ ስትል ሂላሪን አይታት ኖሮ
አንቺ ሾካካ፣ ከዚህ ተለጥፈሽ ለካስ የምንነጋገረውን ሁሉ ስታዳምጪ ይኖሯል
አለቻት ልትመታት እየቀረበቻት። ሂላሪ ወደ ኋላዋ እያፈገፈገች
አይ አይደለም፣ የተመገብንባቸውን ዕቃዎች ሳጥብ ነበር። የዛሬን ይቅር በይኝ። በይ አሁን ወደ ክፍልሽ ሂጂ
ጮኸችባትና ቢራውን አውጥታ የማቀዝቀዣውን በር በኃይል ዘጋችው። ከዚያም
እነኚህ ገፊዎች
በማኩተምተም ወደ ጆንስ ሄደች። ከምሽቱ 2 ሰዓት ሲሆን ኤሊንና ጆንስ ተያይዘው ወጡ እና አሌክሳንድራና ሚጋንንም እንቅልፍ ወስዷቸው ነበረ። ሂላሪ ግን በጀርባዋ ጋደም እንዳለች የምታስበው ሌላ ነገር ነበረ። እናቷ ታወሰቻትና እምባዋ ሳይታወቃት ኮለል እያለ ጆሮቿን አጥቦ ወረደ። እናታቸው በሕይወት ብትኖር ኖሮ ልጆቿን በዚህ አይነት ቤት ያውም ኤሊንና ጆንስን ከመሰሉ አረመኔዎች ጋር ለደቂቃ እንኳን እንዲቆዩ ባላደረገችም ነበረ። ለልጆቿ ሌላ ቤት በፈለገችላቸውም ነበረ። ለ5 ዓመቷ አሌክሳንድራም ሆነ ለታናሿ ለሜጋን ከእንግዲህ እንደ እናት ያለቻቸው ሂላሪ ብቻ ናት። ስለዚህ ሂላሪ ለእህቶቿ አንድ ነገር ማድረግ ነበረባት። ለእህቶቿ ሌላ ቤት መፈለግ አለባት። ይህንን ለማድረግ ደግሞ ገንዘብ እንደሚያስፈልግ ታውቀዋለች። ገንዘብ ልታገኝ የምትችልበትንም ዘዴ ማሰብ ነበረባት። ከእንግዲህ ለእህቶቿ ያለቻቸው አለኝታ እሷ ብቻ ናት። እነሱም ቢሆኑ እሷኑ እንደ እናት የሞጠኝ ብለው ነው። ሕፃናቱ አንዳች ነገር እንዳይሆኑ መጠንቀቅ ነበረባት። ኤሊንና ጆንስ ካሉበት አካባቢ መራቅ አለባቸው። ለዚህም ያለው አማራጭ ወይንም አረም በተዋጠው ሜዳ ላይ ማጫወት፣ አለበለዚያም ከመኝታ ክፍላቸው እንዳይወጡ ማድረግ ነበረ። በተረፈ ግን በምግብ እንዳይጎዱ ከራሷን ፋንታ እየቀነሰች ልትመግባቸው፣ በየዕለቱ ገላቸውን ልታጥባቸውና በንጽህና ልትይዛቸው አቀደች። ይህንንም በማሰላሰል ላይ እንዳለች እንቅልፍ ወሰዳት። ጠዋት ላይ የቀሰቀሳት በሽንት ጨርቋ መቀዝቀዝ ሚጋን ያሰማችው ለቅሶ ነበረ። ሚጋን አመለ ደርባባ ልጅ ነበረች። ጸጉሯም እንደ እናቷ ወርቃማ ሲሆን ትላልቅ ሰማያዊ አይኖቿ ግን የአባቷን ነበር የሚመስሉት። የሂላሪ ጸጉር ደግሞ የአባቷን ሲመስል አይኖቿ ቁርጥ የእናቷን ነበሩ። ፍጹም ሶላንጅን ትመስል የነበረችው አሌክሳንድራ ብቻ ናት። ጸጉሯ ወርቃማ ነው። አይኖቿም ትላልቅና አረንጓዴ ነበሩ። ሌላው ቀርቶ ፈገግቷና አሳሳቋ ለየት ያለ ሆኖ ለሂላሪ የእናትም የእህትም ፍቅር ያስታውሳት ስለነበረ ባየቻት ቁጥር ልቧን ጭንቅ ይለው ነበረ። ኤሊንና ጆንስ ከመነሳታቸው በፊት ለእህቶቿ ቁርስ አዘጋጅታ ከመገበቻቸውና ጸጉራቸውን አበጥራ አንድ አይነት ቀሚስ ካለበሰቻቸው በኋላ ለጨዋታ ወደ ውጭ አወጣቻቸው። እሷ ግን ዛሬም የለበሰችው ያንኑ እናቷ በመጨረሻ ጊዜ የገዛችላትን ቀሚስ ሲሆን ያንን ቀሚስ በለበሰችው ቁጥር እናቷ አብራት ያለች የመሰላት ትጽናና ነበረ። ኤሌን ከመኝቷ የተነሳችው ከእኩለ ቀን በኋላ ነው። አይኖቿን እያሻሸችና እያዛጋች በራፉን ከፈተችና እየተሯሯጡ በሚጫወቱት በነ ሂላሪ ላይ
እናንት መናጤዎች ከዛሬው መንደርተኛውን ጤና መንሳት ጀመራችሁ፣
ጮኸችባቸው። በእህቶቿ እግር ስር ድክ ድክ የምትለው ሚጋን እንኳን በኤሊን ጩኸት ፈርታ ባለችበት ቆማ ነበረ።
ገፊዎች
አለችና ኤሊን ወደ ውስጥ ገብታ በሩን በኃይል ዘጋችው። ከዚያም ቢራ ይዛ ቴሌቪዥኗን ከፈተች። እንደማያልፍ የለምና እነ ሂላሪ ከኤሊን ጋር ለአንድ ሳምንት ያህል ቆዩ። የኤሊን ባል ጆንስ ወደ ስራ የሚሄደው በሌሊት ስለነበረ የሚመጣውም አምሽቶ በመሆኑ ሁለቱ ሕፃናት አይተውት እሱም አይቷቸው አያውቅም። ሂላሪ ግን በጠዋት ተነስታ ለእህቶቿ ቁርስ በምታዘጋጅበት ሰዓት አንድ ጊዜ ስላገኛት መቀመጫዋን እንደ ቀልድ መታ አድርጎ
ያደግሽ ዕለት አገር ታፏጃለሽ
ሲል ተናግሯት ነበረ። ሂላሪም ያንን ቀን ምንጊዜውም አትረሳውም። ፓተርሰን በሁለተኛው ሳምንት ላይ ስልክ ደውሎ ነበረ። ሂላሪም ያነጋገረችው በኤሊን ፊት ስለነበረ ስለ ሁኔታቸው እንደ ልብ ለመናገር አልቻለችም። አሌክሳንድራ ሌሊት ሌሊት መቃዠት ጀምራለች። ሚጋንም ባልታሰበ ሰዓት ማልቀስ አምጥታለች። ክፍላቸው ፍንፍን ያለችና መስኮትም የሌላት በመሆኑ ሙቀቱ አያድርስ ነበረ።
በምግብም በኩል እየተጎዱ ነው። ሂላሪ ለእህቶቿ ብትርገበገብም ምን እንደምታደርግላቸው ግራ ገብቷታል። የ9 ዓመቷ ሂላሪ ያለ ዕድሜዋ ዛሬ እናትም ሞግዚትም ነች። ለፓተርሰን ስለ ችግራቸው አንስታ አንድም ነገር አልተናገረችም። ደህና ነን ብላ ብትመልስም በሆዷ እየረገመችው ነበረ።
ከጥቂት ቀናት በኋላ እደውልላችኋለሁ
አለና ፓተርሰን ስልኩን ዘጋ። ሂላሪ ለፓተርሰን የስልክ ጥሪ ጉጉት አላደረባትም። እሱም ቢሆን ቃሉን አክብሮ አልደወለላቸውም ነበረ። በዚያው ሁኔታ እንዳሉ ከሶስቱ የበጋ ወራት ውስጥ ሁለቱ አለቁ። ሶስተኛውንም ወር ተያያዙት። ፓተርሰንም ልጆቹን የት እንደሚያደርሳቸው መላው ጠፍቶት መጨነቅ ጀመረ። ሶስተኛው ወር ወደ መገባደዱ ሲደርስ ነበረ ፓተርሰን ቀደም ሲል ዘግኖት የነበረውን አንድ የመፍትሄ ሐሳብ በአእምሮ ለማመላለስ የተገደደው። ሶስቱን ሕፃናት በአንድነት ወስዶ የሚያሳድጋቸው ቤተሰብ ባያገኝም ሁለቱን በጉዲፈቻ ልጅነት ለመቀበል ፈቃደኛ የሆኑ ሁለት የተለያዩ ሰዎች አግኝቶላቸው ነበረ። ግን እነኛን ሕፃናት ማለያየቱ ከባድ ኃጢአት ሆኖ ተሰማው። በሌላ በኩል ደግሞ ለዚህ ሁሉ ጥፋት መንስኤ እናታቸውን የገደለው አባታቸው እንጂ እሱ ባለመሆኑ ለመጽናናት በቅቷል። ስለዚህም ሶስቱንም በአንድነት ለማዳን ባይችልም በመለያየት የተሻለ ሕይወት እንዲያገኙ ለማድረግ ወሰነ። ለአንዲቷ ሕፃን በጉዲፈቻ አባት ለመሆን ፈቃደኝነቱን የገለጸለት ጆርጅ ጎርሃም የተባለ የቅርብ ጓደኛው ነበረ። ከፓተርሰን ጋር የሕግ አገልግሎት ድርጅት አቋቁመው አብረው ለረጅም ጊዜ ሰርተዋል። የጎርሃም ዕድሜ ለጡረታ ቢቃረብም ያገባት ልጅ ግን በዕድሜ ከሱ በ40 ዓመት የምታንስ ማርጌሪት ዊሊንግተን የምትባል ውብና የቫሳር ዩኒቨርሲቲ ምሩቅ ነበረች። ጎርሃም በሞት ከተለየችው ቀድሞ ሚስቱ ልጅ አልወለደም። በመሆኑም ከማርጌሪት ልጅ ሊያገኝ ይችላል ብሎ ለመገመት ያዳግታል። የ20 ዓመቷ ማርጌሪት እኩያዋን ወጣት ታገባለች ሲባል ቤተሰቦቿ ጓግተው ነበረ። እሷ ግን አዛውንቱን ጎርሃምን መረጠች። ለምን እንደዚያ እንዳደረገች ምክንያቱን የሚያውቅ ሰው አልነበረም። የሚገርመው ሁለቱም ይፋቀራሉ። ሕይወታቸውን የተሟላ ለማድረግ ግን አንድ የሚጎላቸው ነገር ነበረ። እንደ ባልና ሚስት ወግ ልጅ የላቸውም። ፓተርሰን ለጎርሃም ስለነ ሂላሪ ከአንዴም ሁለቴ እያነሳ አጫውቶታል። ጎርሃም የሰማውን ለሚስቱ ለማርጌሪት ነግሯት ኖሮ ይመካከሩና ከሶስቱ ሕፃናት መካከል አሌክሳንድራን በጉዲፈቻ ልጃቸው ሊያደርጓት ይወስናሉ። ጎርሃም ይህንኑ ሐሳብ ለፓተርሰን ይገልጽለታል። ውሎም ሳያድር ዴቪድ የተባለ ሌላ የሕግ ባለሙያ ፓተርሰንን ለማነጋገር ይመጣል። የእሱም ፍላጎት እንደ ጎርሃም ሁሉ ከሶስቱ ሕፃናት አንደኛዋን የጉዲፈቻ ልጅ ለማድረግ ነበረ። ዴቪድ ገና የ34 ዓመት ጎልማሳ ሲሆን ባለቤቱም ሬቤካ የ30 ዓመት ሴት ነበረች። ከተጋቡ 10 ዓመት ቢያልፋቸውም ልጅ አልነበራቸውም። ለልጅ ይጓጉ ነበርና በወሬ ወሬ ስለነ ሂላሪ ይሰማሉ። ፍላጎታቸው እንኳን ሶስቱንም ሕፃናት ሳይለያዩ ለማሳደግ ነበረ። ግን ባልና ሚስቱ ሁለቱም ጠበቆች በመሆናቸው ሶስት ሕፃናት በእንክብካቤ ለማሳደግ በቅድሚያ ጊዜ አይኖራቸውም። በሀብትም በኩል እስከዚያ የደረጁ አልነበሩም። ስለዚህ አንደኛዋን ሕፃን ብቻ እንደ ልጃቸው አድርገው ለማሳደግ መረጡ። ምርጫቸው ምንም በማታውቀው በአራሷ በሚጋን ላይ አረፈ። የአሌክሳንድራ የጉዲፈቻ አባት ለመሆን የፈለገው ጎርሃም ሀብታም ስለሆነ በጥሩ ሁኔታ ሊያሳድጋት እንደሚችል ፓተርሰን በቅርብ የሚያውቀው ነገር ነው። ዴቪድና ሬቤካም እንደ ጎርሃም ባለብዙ ንብረት ባይሆኑም በስራቸው ላይ ሐቀኞችና ታታሪዎች ነበሩ። በመሆኑም ሚጋንም መልካም አስተዳደግ እንደምታገኝ ተማምኗል። ከእንግዲህ የቀረችው ሂላሪ ብቻ ናት። ስለ እሷ ደግሞ ሌላ መፍትሄ መሻት ነበረበት። ስለ ሂላሪ ጉዳይ ለሚስቱ ሊያነሳባት ወሰነ። ማርጆሪ ግን ከቀድሞ አቋሟ ንቅንቅ ባለማለቷ የሚያደርገው ጠፋው። ያለውም አማራጭ አንድ ብቻ ሆነ። ፓተርሰን የዎከርን ማናቸውንም ዕዳ ከፍሎ በእጁ 10,000 ብር ይገኝ ነበረ። ስለዚህ ያንን 10,000 ብር ለኤሊን ለመስጠትና ሂላሪም ከሷ ጋር እንድትኖር ለማድረግ ወሰነ። የአሌክሳንድራና የሚጋን የጉዲፈቻ ልጅነት በፍርድ ቤት ከጸደቀ በኋላ ፓተርሰን ለኤሊን ስልክ ደወለላት። ስለ ዕቅዱም አንስቶ አጫወታት። ኤሌንም 10,000 ብር እስካገኘች ድረስ ሂላሪን ላልተወሰነ ጊዜ አብራት እንድትኖር ለማድረግ ፈቃደኝነቷን ገለጸችለት። ለኤሊን የታያት 10,000 ብር ብቻ አልነበረም። ሂላሪን እንደ ገረድ ልታሰራት እንደምትችልም ታይቷት ነበረ። ስለዚህም ለደስታዋ ወሰን አልነበረውም። ከነ አሌክሳንድራና ሚጋን መገላገሉም ሌላው እፎይቷ ነበረ። ሂላሪ ስራ ይዛ ዘንጋ ስትል ሚጋን ድክ ድክ ትልና ቴሌቪዥኑን ስትጎረጉር ኤሊን ብዙ ጊዜ እየደረሰችባት ቆንጥጣታለች። አሌክሳንድራም ከሳሎኑ ገብታ መጽሔት ስታገላብጥ አግኝታት ፊቷ እስከሚቃጠል በጥፊ ያልሳታለች። ሂላሪ ግን ሲበዛ ስለምትፈራት እንዳሻት ትታዘዛት ነበረ እና እናንተ ገፊዎች እያለች በየዕለቱ ከምትሰድባቸው ሶስት ሕፃናት ውስጥ እርባና የሌላቸውን ሁለቱን መገላገል ላመለ ቁጣዋ ኤሊን ደስታዋ ነበረ። ከፓተርሰንም ጋር ስላደረገችው አዲስ ድርድር ለባሏ ለጆንስ ማስታወቅ ነበረባት። የስምምነቱን ገንዘብ ከ10,000 ወደ 2,000 ብር ዝቅ አድርጋ ነገረችው።
ለምን 3,000 እንኳን ሳይሆን
አላት ጆንስ ራሱን እያወዛወዘ።
መቼስ የወንድሜ ልጅ መሆኗ ቀረ። በዚያ ላይ ደግሞ ያዘዝኳትን ሁሉ ትሰራልኛለች።
ከመሰለሽ ይሁን
አለ ጆንስ ለመጠጫው ከኪሱ የሚገባው ብር እየታየው።
አንተስ አይመስልህም እንዴ?
አለችው ኤሊን የተቆረቆረችለት መስላ።
ይህ ይመስለኛል እንጂ ብቻ ረብሻና ሌላ ችግር እንዳትፈጥር።
በጥፊ ማላስ ነዋ።
አዎ።
በመሳቅ ስምምነቱን ገለጸ። በዚያም ምሽት ኤሊን የመታጠቢያ ቤቱን በር ዘግታ ካልባሌ ቦታ ደብቃው የነበረውን የተጠቀለለ ስቶኪንግ ፈለገችና አገኘች። ቋጠሮውንም ፈታችና ባለመቶ ብር ኖቶች አወጣች። ደጋግማ ቆጠረችና ፈገግ አለች። ፓተርሰን ከሰጣት ከመጀመሪያው ክፍያ 2,000 ብር ከባሏ ደብቃ ልታስቀር ችላለች። አሁንም ከሚከፈላት 10,000 ብር ውስጥ 8,000 ከጨመረችበት ብትወደውም ዱላው ያስመራት ባሏን ጥላው ብትሄድ ከችግር ላይ እንደማትወድቅ ተሰማት። ከመሰላት ሂላሪን ይዛ ልትሄድ ትችላለች። ይህም እንደምታበረክተው አገልግሎት ታይቶ የሚወሰን ይሆናል። የማትጠቅማት ከመሰላት ግን ለምን ብላ ታስከትላታለች። በደረሰችበት ብትደርስ ኤሌን ምን ተደዋ? ፓተርሰን የተመለሰው ከ3 ወራት በኋላ ነበረ። አብራውም አንድ ሞግዚት ነበረች። ሂላሪን ሲያያት በጣም ቀጥናለች። አሌክሳንድራና ሜጋንም ገርጥተው ነበረ። ሙሉ ጤነኛ ስለመሆናቸውም ፓተርሰን ስጋት ገብቶት ነበረ። ሂላሪን ለብቻዋ ለማነጋገር ወደ ውጪ ይዘዋት ወጣ። ስለ ኑሯቸውም እንድትነግረው ጠየቃት። እሷ ግን ምንም ልትመልስለት አልፈለገችም። ለዚያ ለሲኦል ኑሮ የዳረጋቸው እሱ በመሆኑም ከመቼውም አሁን ጠልታው ነበረ። ላለፉት 3 ወራት ሂላሪ ስቃዩን አይታለች። የኤሊንን እጅ ጠብቃ በምትወረውርላቸው ጥቂት ገንዘብ አብቃቅታ እህቶቿን መመገብ ነበረባት። የምታጥባቸው፣ የምታለብሳቸው፣ የምታስተኛቸው እሷው ነበረች። እነ ኤሊንም እንዳይመቷቸው ነፍስና ስጋዋ እንደ ተቦጨቀ ከርማለች። እናታቸውን እያስታወሱ ሲያለቅሱ ከደረቷ አቅፋ የምታባብላቸው፣ ጸጉራቸውን እያሻሸች የምታጽናናቸው ሂላሪ ብቻ ናት። የሂላሪ የፊት ቆዳ የሕፃን ልጅ ቢመስልም መንፈሷ ቆስሎ ነበረ። ያም ሆኖ ለእህቶቿ ከዚያም የበለጠ መስዋዕት ለመሆን እቅድ ነበራት። ዕድሜዋ አንድ ጊዜ 18 ዓመት ከሞላት ያገኘችውን ስራ ይዛ እህቶቿን ለማሳደግ ነበረ የሂላሪ ምኞት። ያም ቀን እንደሚደርስ ሂላሪ እርግጠኛ ነበረች። ዛሬ ግን ፓተርሰን በህልሟም በውኗም ያላሰበችውን ነገር ሊያረዳት መጥቷል። እንደዚያ የምትንሰፈሰፍላቸውን እህቶቿን ለመውሰድ ነው አመጣጡ። አብሯት አይኖሩም ማለት ነው። ዳግመኛም ልታያቸው የምትችለው ምናልባት አሳዳጊዎቻቸው ፈቃደኛ ቢሆኑ ነው። በዚህ ላይ ደግሞ ዴቪድና ሬቤካም አቋማቸውን ግልጽ አድርገዋል። ሜጋን ስለ ቤተሰቦቿ ምንም ነገር እንድታውቅ አይፈልጉም። ስለ ወላጆቿ የምታስታውሰው ነገር ስለማይኖር አዲስ ሕይወት፣ አዲስ ስብዕና እንዲኖራት ነው ፍላጎታቸው።
ሂላሪ
አለና ፓተርሰን የሚናገረው ጠፍቶት አፉ ተለጉሞ ቆየ።
ምነው አጎቴ ፓተርሰን ዝም አልክ? ምን የደረሰ ነገር አለ?
አለችው ሂላሪ። ዳግመኛ ወደ ቀድሞ የኒውዮርኩ ቤታቸው መልሶ እንደማይወስዳቸው ታውቃለች። ምናልባት ሶስቱ የበጋ ወራት በማለቃቸው ሌላ ቤት ፈልጎ ሊወስደን ይሆናል ስትል ሂላሪ ያሰበችና
ልትነግረኝ ፈልገህ የፈራኸው ነገር አለ። አይዞህ፣ በእድሜ ልጅ ብሆንም ነገሮችን ለማመዛዘን እችላለሁ
አለች ስታበረታታው። ፓተርሰን ማርጆሪን ምርር ብሎ የተራገመበት ጊዜ ቢኖር ያኔ ነበረ። ከእህቶቿ ብትለይም ቢያንስ እንኳን ወደ ኒውዮርኩ ይዟት በተመለሰም ነበረ። የሂላሪ ዕድሜዋም 10 ዓመት በመድረሱ አንድ ሰው በጉዲፈቻ ልጅነት ሊወስዳት የፈለገ አልነበረም። የ10 ዓመት ልጅ ብዙ ነገር ያውቃል፣ ብዙ ነገር ያስታውሳል። የእውነተኛ ወላጆቹን ፍቅር ስለሚያሰላስልም ለጉዲፈቻ ልጅነት አይፈለግም ነበረ።
የምነግርሽ እንደው አንድ ነገር ነበረ።
አሁንም ዝም አለ። የሂላሪ መንፈስ በዚያን ጊዜ ተረበሸ፣ ሰውነቷም ይንቀጠቀጥ ጀመረ። ፓተርሰን እንደታወቃት ተሰማውና
እህቶችሽ ለጥቂት ጊዜ ይለዩሽ ይሆናል
አላትና አረፈ።
እነማን? ሜጋንና አክሲ?
ስማቸውን ጠራች። እንደዛም መጠየቋ በመደንገጧ እንጂ ከሁለቱ በስተቀር ሌላ እህት እንደሌላት አጥታው አይደለም።
ለምንድን ነው የሚለዩኝ?
አለችው።
ምክንያቱም
ፓተርሰን ራሱን በሁለት እጆቹ ይዞ አቀርቅሮ ቆየ። ሊነግራት ስለሚገባም
ምክንያቱም ሶስታችሁ በአንድነት ለመኖር ስለማትችሉ ነው። አክስታችሁ ሁለቱን ልጆች ካልወሰድክልኝ ብላ በስልክ ጨቀጨቀችኝ። ስለዚህ ለጊዜው ወደ ኒውዮርክ ወስዳቸውና ሊያስጠጋቸው ከፈለገ አንድ ሰው ቤት እንዲቆዩ አድርጋለሁ።
ዋሻት። የሂላሪ እምባ በጉንጮቿ ላይ ተለል እያለ ሲፈስ አየ። ሲያባብላትም
እባክሽ ሂላሪ አታልቅሺ፣ ያልሞከርኩት ነገር አልነበረም፣ እመኚኝ።
እጁን በትከሻዋ ላይ ለማሳረፍ ሲሞክር ሸሸችውና እህቶቿ ያኔውኑ የተለዩዋት ይመስል ወደ ቤቱ ውስጥ መሮጥ ጀመረች።
እህቶቼ ማንም ሊለየኝ አይችልም፣
ጮኸች። አልጋ ላይ ተቀምጠው ይጫወቱ የነበሩትን ሚጋንና አክሴን በሁለት እጆቿ አቅፋ ተንሰቅስቃ አለቀሰች። የት እንደምታደርሳቸው ምን ውስጥ እንደምታገባቸው ጨነቃት። እነቅ አርጋ እንዳቀፈቻቸው ማልቀሷን ቀጠለች። አትወጣቸው ነገር የማይሞከር ነው። ጭንቀቷን፣ ፍርሃቷን፣ ሰቆቋን ለማን ታካፍለው? ልጆቹም በቁማቸው ሲለያዩአቸው አባቷ ባየ ኖሮ፣ ሶላንጅ ይህን ጊዜ በሕይወት በኖረች ኖሮ። ሂላሪ ምንም ደጋፊ አይዞሽ ባይ የላትም። በዚህ ዓለም ውስጥ ያሏት አክሲና ሚጋን ናቸው። ተቆርቋሪ የላቸውምና ፓተርሰን በውድም ሆነ በግድ እህቶቿን እንደሚወስዳቸው ታውቃለች።
ምን ሆነሻል ሄሊ?
አለቻት አሌክሳንድራ ቀና ብላ አይን አይኗን እያየች። ሚጋንንም ሂላሪ ከደረቷ ጥርንቅ አድርጋ አቅፋት ስለነበረ ማልቀስ ጀመረች። ሂላሪ ግን የሚጠገብ መስሏት የሚጋንን ጉንጮች እያገላበጠች ሳመች።
ስለምወዳችሁ ነው። እንደምወዳችሁ ታውቂያለሽ። ከልቤ ነው የማፈቅራችሁ። አክሲ፣ አሁን የምነግርሽን እንዳትረሺ፣ ምንጊዜም እንደምወዳችሁ እንድታውቂ እሺ
አለች አሌክሳንድራ ቅር እያላት። አሌክሳንድራ የ5 ዓመት ልጅ ብትሆንም ከዛሬው የሂላሪ ሁኔታ የተጠራጠረችው ነገር ነበራት። የሂላሪ ለቅሶ ያለ ምክንያት አለመሆኑም ተሰምቷት፣
ሄሊ፣ የምታለቅሽው ለምንድን ነው? አንቺም ልትሄጂብን ነው እንዴ? አባታችንና እናታችን በሳጥን ውስጥ አድርገው ሊወስዱሽ ነው?
ሂላሪ አሁንም እያለቀሰች ብትሆንም ራሷን አወዛወዘችና፣
እንደዚህ አይደለም አክሲ፣ አይዞሽ፣ እንደዛ ይሆናል ብለሽ አትፍሪ። እዩ፣ አጎታችን ፓተርሰን አንቺንና ሜጋንን ለጥቂት ቀናት ያህል ወደ ኒውዮርክ ዘመዶቻችንን እንድታዩ ሊወስዳችሁ ነው።
አሌክሳንድራም ብትሆን ከሷ ለመለየት እንደማትፈልግ ታውቀው ነበርና ልታደፋፍራት እንደሚገባ ሂላሪ ተሰምቷታል። ትንሿ ሚጋን ግን ምናልባት ከእህቶቿ በመለየቷ ለጥቂት ቀናት ታለቃቅስ እንደሆነ ነው እንጂ እንደ አክሲ ነገር ለይታ አታውቅም። ሂላሪ እህቶቿን ምንጊዜም አትረሳቸውም። የዕድሜ ልክ ትዝቷ ይሆናሉ። በግዴታም ከእቅፎቿ ወጥተው የተወሰዱትን እህቶቿን አንድ ቀን ታገኛቸው ይሆናል። ፓተርሰንና ከኒውዮርክ ያመጣት ሞግዚት ከበራፉ ላይ ቆሞ እንዳየችም መቼም ይሁን መቼ እህቶቿን ፈልጋ ለማግኘት በሆዷ ማለች።
ልንሄድ ነው ሂላሪ
አለ ፓተርሰን። ሂላሪ አይኖቿ በእንባ እንደተሸፈኑ ከአንገቷ ጎንበስ አለች። አሌክሳንድራ ግን
አልፈልግም፣ አልፈልግም፣ ከኤሊ አልለይም።
የእህቷን እጅ እንቅ አድርጋ ይዛ እሪ ትል ጀመረ። ሂላሪ የአሌክሳንድራን እንባ እየጠረገች፣
አክሲ፣ እኔ ትልቅ ነኝ እና ምንም ልሆን አልችልም። አንቺ ግን ለሜጋን ስትይ መሄድ አለብሽ። ሜጋንን ብቻዋን የወሰዷት እንደሆነ ማን እህት ይሆናታል? ስለዚህ አክሲ፣ ሜጋንን ለመጠበቅ ስትይ ሂጂ።
ጉንጮቿን ሳመቻት። አሌክሳንድራ ከሂሊ ለመለየት አልፈለገችም። አልሄድም ብላ ለመቅረት እንዳትሞክር ደግሞ ፓተርሰን ምንም የማታውቀው ሚጋንን ካልጋው ላይ አንስቶ ለሞግዚቷ ሰጥቷታል። ሂላሪም ሚጋንን ለመጠበቅ ለእኔ ስትይ ሂጂ ብላታለች። ሂላሪ ጨክና ሂጂ ካለቻት መሄድ አለባት ማለት ነው። ያም ሆኖ አሌክሳንድራ ማልቀሷን አላቋረጠችም ነበረ። ይህ ሁሉ ሲሆን ኤሊም በአካባቢው ዝር አላለችም። የመታጠቢያ ቤቱን በር ዘግታ ፓተርሰን የሰጣትን የ10,000 ብር ኖቶች ደጋግማ በመቁጠር ላይ ነበረች። ገንዘቡ ከእጇ እንደገባና እየቆጠረችው እንደሆነም ብታይም እውነት አልመሰላትም ነበረ። የደበቀችውን ስቶኪንግ አወጣችና በቀድሞ 2000 ብር ላይ 8000 ብር ጨመረችበት። የባለ መቶውን ብር ኖቶች ክምር አየችና ሳቅ አለች። ሳም አደረገችና ከስቶኪንጉ ውስጥ አስገባችው። የተጣጠፈውን ስቶኪንግ ከደረቷ ላይ አድርጋ ስታስብ ቆየች። አሌክሳንድራና ሚጋን ወደ መኪናው ሲገቡ ሂላሪ ብቻዋን ነበረች። የተቀመጡትም ከሞግዚቷ ጋር ከኋላው ወንበር ነበረ። ሚጋን ያን ጊዜ ነገር አመጣች። እህቷን ከውጪ ቆማ በማየቷ እጆቿን ወደ እሷ እየዘረጋች ምርር ብላ ታለቅስ ጀመረ። አሌክሳንድራም እምባዋ እየተዝረከረከ
ሄሊ፣ ሄሊ
ስትል ጮኸች። ፓተርሰንም እምባው እየተናነቀው ከመኪናው ውስጥ ቶሎ ገባና ሞተሩን አስነሳ። ማርሽ በማስገባትም ላይ እንዳለ
በቅርቡ መጥቼ አይሻለሁ
አላትና መኪናውን አንቀሳቀሰ። ሂላሪ ግን ልትሰማው አልፈለገችም። እህቶቿን ነጥቆ የሞት ሞት ገሏታል። እጆቿን ወደሚያለቅሱት ሕፃናት እያውለበለበች
የምወድሽ አክሲ፣ የምወድሽ ሜጋን፣ ደህና ሁኑ፣ ደህና ሁኑ።
በጉልበቷ ተንበርክካ አይኖቿን በእጆቿ ሸፈነች። እምባዋም በጣትና ጣቶቿ መካከል ጀረር እያለ ወረደ።
ከመጻሕፍት ገጾች ብርቅርቅታ። ደራሲ ዳንኤል አስቴል፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።